የለውጥ መንግስቱ ወደ ኃላፊነት ከመጣበት ጊዜ ጀምሮ በሀገሪቱ ላስገኛቸው ትሩፋቶች እውቅና የሚሰጥ የድጋፍ ሰልፍ የወላይታ ዞን ነዋሪዎች በሶዶ ስታዲየም አካሂደዋል። የወላይታ ዞን ዋና አስተዳዳሪ ዶክተር እንድሪያስ ጌታ በዚህ ወቅት እንደተናገሩት የለውጥ አመራሩ ሀገሪቱ ከነበረችበት ምስቅልቅል ሁኔታ በማውጣት በትክክለኛ መንገድ እንድትጓዝ አድርጓታል ያሉ ሲሆን የወላይታ ሕዝብና መንግስትም ከለውጡ ጎን እንደሚቆሙ አረጋግጠዋል።
የወላይታ ሕዝብ በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የለውጥ መንግስት በሀገሪቱ ላደረገው የለውጥ ጉዞና ላስመዘገበው አመርቂ ውጤት ከፍ ያለ እውቅና የሚሰጥ መሆኑን በዞኑ አስተዳደርና በራሴ ስም አረጋግጣለሁ። በቀጣይ ጊዜያትም በሁለንተናዊ መልኩ ከለውጡ መንግስትና ከውድ መሪያችን ከዶክተር አብይ አህመድ ጎን የሚቆም መሆኑን አረጋግጣለሁ።
በዞኑ የረጅም ጊዜ ጥያቄ የነበሩ ጉዳዮችን በአዲስ አስተሳሰብ ለመፍታት እየተደረገ ባለው ጥረት አዎንታዊ ውጤት መገኘቱን ዶክተር እንድሪያስ አመላክተዋል።
የዞኑ አስተዳደር አሁን ባለው ሁኔታ አካባቢውን ሙሉ በሙሉ ወደ ሰላማዊ ቀጠናነት በመቀየር የተለያዩ አገራዊ፣ ክልላዊና ዞናዊ መድረኮች እንዲካሄዱ በማስቻል የህብረተሰቡ ማህበራዊና ኢኮኖሚያዊ ተጠቃሚነት እንዲረጋገጥ ርብርብ በማድረግ አዎንታዊ ውጤቶችን እያስመዘገበ ይገኛል።
የጁንታ ቡድን ርዝራዦች ሀሰተኛ መረጃዎችን በማሰራጨት የሀገርን ስም በማጠልሸት ላይ ይገኛሉ ያሉት የዞን አስተዳዳሪው ሀገር ወዳድ ኢትዮጵያውያንም ከሀገራቸው ጎን እንዲቆሙ ጠይቀዋል።
የአብሮነትና የአንድነት ሀገር የሆነችው የኢትዮጵያን በጎ ገጽታን ለማጉላት ኢትዮጵያውያንና ትውልደ ኢትዮጵያውያን በአጠቃላይ በሀገር ውስጥ ያሉ ዜጎችና በውጭ ሀገር ያሉ የዲያስፖራ ማህበረሰብ አባላት ከእናት ሀገራቸው ጎን ለመቆም ወሳኙ ጊዜ አሁን ነው።
የሰልፉ ተሳታፊዎች ጠቅላይ ሚኒስትር ዶክተር አብይ አህመድና የለውጥ አመራሩ የገቡትን ቃል በተግባር በማሳየታቸው ለድጋፍ መውጣታቸውን ተናግረዋል።
በዚች በአጭር ጊዜ ውስጥ ለውጥ በማምጣት የገቡትን ቃል በተግባር የፈጸሙ ጀግና መሪ በመሆናቸው ህዝባችንና የወላይታ አካባቢ ምሁራንና ህዝቡ ኢትዮጵያ ህዝብ በሙሉ ለሳቸው ያለው ድጋፍ ከፍተኛ ነው። አሁን ይህንን ለውጥ ከግብ ለማድረስ ያለንን ተስፋ በጣም በግልጽ የሚያሳይ መሆኑን ለመግለጽ ነው።
የሐሰተኛ ሚዲያዎችን በመጠቀም በዓለም ላይ በማሰራጨት ሁከት እንዲፈጠር እየተደረገ ያለበት ሁኔታ አለ። ይሄ እንዳይቀጥልና የኢትዮጵያ ህዝብ እንዲነቃ፣ ለውጡ መንግስት ጎን እንዲቆም፣ ሐሰተኛውን ሚዲያ ቀድሞ እንዲታገል ነው የዛሬው ሰልፍ የወጣ ነው።
በዚህ ትዕይንተ ህዝብ ላይ ከሁሉም የወላይታ አካባቢዎች የተውጣጡ በሺዎች የሚቆጠሩ የህብረተሰብ ክፍሎች ተሳትፈዋል። ከወላይታ ሶዶ ለተጠናቀረው ዘገባ ሚካኤል ገዙ።